ሰላም ሰላም ውድ የዩቲዩብ ተከታታዮች፣ እንደምን ሰንብታችኋል? እንደተለመደው ዛሬም ለእናንተ ይሆናል ያልነው ለየት ያሉ መረጃዎችን ይዘን ቀርበናል። ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ ቀዳሚ ወዳደረግኩት መረጃ አልፋለሁ። ስሟን በዓለም አቀፍ የስነ ጥበብ ከፍታ ላይ የጻፈችው ጁሊ ምህረት። ጁሊ ምህረት በዓለም አቀፍ ደረጃ በረቂቅና ዘመናዊ ስዕሎች የምትታወቅ ኢትዮ አሜሪካዊ አርቲስት ነች። ስራዎቿ በታሪክ፣ በስልጣኔ፣ በከተሜነት፣ በማህበራዊ ማንነትና በዘመናዊ ዓለም ፈጣን ለውጥ ላይ ያተኮሩና ቀጣይነት ያለው ቅኝት ላይ ያተኮሩ ናቸው። የትውልድ ኢትዮጵያዊቷ አሜሪካዊት ጁሊ ምህረት የስዕል ስራ ዳግም የአፍሪካን የጥበብ ስራ ክብረ ወሰን በመስበር በጨረታ በትልቅ ዋጋ የተሸጠላት አፍሪካዊት አርቲስት ነች። በኒውዮርክ በተካሄደ ጨረታ Walks with the Dawn and Morning የተሰኘ የስዕል ስራዋን በ10.7 ሚሊዮን ዶላር ተሽጧል። የ12 ዓመቷ ጁሊ የተወለደችው በኢትዮጵያ ሲሆን በፖለቲካ ምክንያት በ1970ዎቹ መጀመሪያ ላይ ከቤተሰቦቿ ጋር ወደ አሜሪካ አምርታለች። ጁሊ ይህንን ክብረ ወሰን የሰበረውን Walks with the Dawn and Morning የተሰኘ ስዕሏን የሳለችው እንደ አውሮፓውያን አቆጣጠር በ2005 ላይ ነበር። Hurricane ካትሪን የተባለው ንፋስ የቀላቀለ አውሎ ንፋስ ኒው ኦርሊያንስ ከተማ ላይ ያደረሰውን ጉዳት ተከትሎ በተዘጋጀው አውደ ርዕይ ላይ ነበር። ስዕሉን ለመግዛት ሁለት ተጫራቾች እየተፎካከሩ ዋጋ በከፍተኛ መጠን ጨምሮ 9.5 ሚሊዮን ዶላር የደረሰ ሲሆን ሌሎች ክፍያዎች ተጨማምረው በአጠቃላይ ዋጋው 10.7 ሚሊዮን ዶላር ሆኖ ስዕሉ ተሽጧል። ትውልደ ኢትዮጵያዊቷ ጁሊ ምህረቱ በጥበብ ስራዎቿ በአውሮፓና አሜሪካ ከፍ ያለ እውቅና ያገኘች አርቲስት ስትሆን ስራዎቿ በተለያዩ ታላላቅ ኤግዚቢሽን ስታሳይ ቆይታለች። በፓኪስታን ሰዎች ላይ ጥቃት ያደረሰው አንበሳ ተይዞ ወደ ፓርክ እንዲገባ ተደረገ። በፓኪስታን የላሆር ከተማ በአንዲት ሴትና በሶስት ህጻናት ልጆቿ ላይ ጥቃት ያደረሰው አንበሳ ወደ ፓርክ እንዲገባ መደረጉ ተገለጸ። አንበሳው እናትና ልጆቿ ላይ ጉዳት ቢያደርስም አሁን ላይ ሁሉም በመልካም ጤንነት ላይ እንደሚገኙ ተገልጿል። አንበሳው በህገወጥ መንገድ ይዘው የነበሩ ሰዎችም በቁጥጥር ስር ውለዋል። በፓኪስታን በህጋዊ መንገድ የዱር እንስሳት በባለቤትነት መያዝ ቢቻልም በሰዎች ላይ ጉዳት አድርሶ በቁጥጥር ስር የዋለውን አንበሳ ግን ባለቤቶቹ ፍቃድ የሌላቸው በመሆናቸው ተይዞ ወደ ዱር የእንስሳት ፓርክ እንዲዛወር ተደርጓል። የተጎጂዎቹ አባትም ባለቤትና ልጆቼ ላይ ጉዳት ሲደርስ እያዩ ሳይከላከሉ ቀርተዋል ሲል የአንበሳውን ባለቤቶች ላይ ቅሬታ አቅርቧል። የህግ አካላትም በሀገሪቱ ጥብቅ ቁጥጥር በማድረግ አምስት ሰዎችን በቁጥጥር ስር በመዋል በህገወጥ መንገድ የተያዙ 13 አንበሶችን ወደ ፓርክ እንዲገቡ ማድረጋቸውን የቢቢሲ ዘገባ ያመላክታል። ለመሐንዲሶች ከስራ መሰናበታቸው ምክንያት የሆነው ድልድይ። በህንድ ቦፓል ከተማ አንድ ድልድይ ውዝግብ ፈጥሯል። ድልድዩ በዋናነት የትራፊክ መጨናነቅን ለመቀነስ ታስቦ ነበር የተገነባው። ይሁንና ባልታሰበ መንገድ 90 ዲግሪ ያለው መታጠፊያን ይዞ በመገንባቱ ብዙዎቹ ተሳልቀውበታል። ያልተለመደው የድልድዩ ግንባታ የፕሮጀክቱ ዓላማ ባለመሳካቱ ከመነጋገሪያነት አልፎ በስራው ላይ የተሳተፉ ሰባት መሐንዲሶች ከስራቸው እንዲታገዱ ምክንያት ሆኗል። ግንባታው 10 ዓመታትን የወሰደ የህንድ ድልድይ 2.3 ሚሊዮን ዶላር 200 ሚሊዮን ሩፒ ወጪ ተደርጎበታል። ግንባታው ተጠናቆ ለህዝብ ይፋ የሆነበት አዲሱ ድልድይ ታዲያ ሪቫን ተቆርጦ ይመረቃል ተብሎ ሲጠበቅ የማህበራዊ ሚዲያ መሳለቂያ ሆኗል። የኦዲቲ ሴንትራል ዘገባ እንደሚያሳየው ይህ ድልድይ በእርግጥም ለዓለም ያልተለመደ የምህንድስና ስራን አሳይቷል። የፕሮጀክቱ ዋና መሐንዲስ ቪዲ ቬርማ በቦታው ውስንነትና በአቅራቢያው ባለ የሜትሮ ጣቢያ ምክንያት ድልድዩ በእንዲህ አይነት መንገድ መሰራት ብቸኛው አማራጭ ነበር በማለት ባለን ነገር የተሻለ ሰርተናል ሲሉ ተናግረዋል። ይህ ግን የሀገሪቱን ሕዝብ ሆነ የአካባቢውን መንግስት የሚያሳምን ሀሳብ ሆኖ አልተገኘም። የከተማ ፕላን ባለሙያዎች ከወዲሁ መንግስት ተጨማሪ ቦታ በመግዛትና ሌላ ንድፍ በመንደፍ ለአሽከርካሪዎች ምቹ ሁኔታን መፍጠር እንደሚገባ ነው የጠየቁት። 648 ሜትር የሚረዝመው ድልድይ በባቡር ማቋረጫዎች ላይ የሚፈጥረውን ረጅም መጓተት ለማስወገድና ወደ 300 ሺህ ለሚጠጉ ሰዎች ጉዞን ለማሳጠር ታስቦ የነበረ ቢሆንም እስካሁን ድረስ ውዝግብ እየፈጠረ ይገኛል።
ከማርስ የወረደ የከበረ አለት ለጨረታ ሊቀርብ ነው። ከሌላ ፕላኔት የመጣው የከበረ አለት በዚህ ወር ለጨረታ ሊቀርብ የተዘጋጀ ሲሆን እስከ 4 ሚሊዮን የአሜሪካን ዶላር እንደሚያወጣ ነው የተዘገበው። ከማርስ የተገኘው meteorite የፊታችን ሐምሌ አጋማሽ አካባቢ ለጨረታ እንደሚቀርብ ሶዘቢ የተባለ አጫራቾች ድርጅት በድረገጹ አስነብቧል። Meteorite ድንጋዩ 54 ፓውንድ ክብደት እንደሚመዝንና 15 ኢንች ስፋት እንዳለው ተመልክቷል። ምድር ላይ ከወደቁት የከበሩ ድንጋዮች ይህኛው ግዙፉ መሆኑን ያስታወሰው ሶዘቢ ድንጋዩ ከማርስ ወደ ምድር ተወርውሮ በመጨረሻም በሰሃራ በረሃ ውስጥ ወድቆ በ meteorite አሳሾች መገኘቱን ጠቁሟል። ድንጋዩ ከምዕራባዊቷ ኒጀር ራቅ ባለ ስፍራ እንደ አውሮፓውያን አቆጣጠር ኖቬምበር 16 ቀን 2023 መገኘቱም ተገልጿል። ኔትፍሊክስ ከናሳ ጋር በመተባበር ከጠፈር ላይ የቀጥታ ስርጭት ሊጀምር እንደሆነ ተሰማ። ኔትፍሊክስ ከናሳ ጋር በመተባበር በቅርብ ጊዜ ውስጥ የጠፈር ተመራማሪዎች በጠፈር ላይ የሚያደርጉትን ጉዞና ሌሎች እንቅስቃሴዎችን ማስተላለፍ ሊጀምር ነው። የጠፈር ሮኬቶች ሲወነጨፉ እንዲሁም ከጠፈር ላይ የምድር ገጽታ እይታ የሚያሳዩ ፕሮግራሞችን እንደሚያስተላልፍ ኔትፍሊክስ በኤክስ ገጹ ላይ አስታውቋል። የናሳ ዋና ስራ አስኪያጅ ሬቤካ ሲሞንስ ስለ ፕሮግራሙ ሲገልጹ እንደ አውሮፓውያን አቆጣጠር በ1958 በተቀመጠው ሕግ መሰረት የጠረፍ ላይ ጉዞዎችና ግኝቶች በሰፊው ሕዝብ እንድናጋራ የሚረዳ ሕግ አለን ብለዋል። በተጨማሪም ለአዲሱ ትውልድ መነሳሳት የሚፈጥርና አዝናኝ የህዋ ፕሮግራም እንደሚቀርብበት ተናግረዋል። ሰዎች ከቤታቸው ሆነው በቀላሉ እጃቸው ላይ ባለው ስልክ ፕሮግራሞችን እንዲያገኙና እንዲመለከቱ ያስችላል ብለዋል። ኔትፍሊክስ በዓለም ላይ ከ700 ሚሊዮን በላይ ተመልካች ያለው ሲሆን የአሁኑ ስምምነት ብዙ ሰዎችን የህዋ ጉዳዮችን በቀጥታ እንዲመለከቱ ያስችላል ተብሏል። ቀለል ባለ አኗኗሩ ታዋቂ የሆነው ቻይናዊ የሂሳብ ሊቅ ዌይ ዶንጊዮ ይባላል። በሀገረ ቻይና ስመጥር የሂሳብ ሊቅ ሲሆን ከሰሞኑን በአኗኗር ዘይቤው መነጋገሪያ ሆኗል። ቻይና እጅግ ብዙ የሆኑ የሂሳብ ሊቆች ያሏት ሲሆን ከነዚህ አንዱ ዌይ ዶንጊዮ ይባላል። እንደ አውሮፓውያን አቆጣጠር በ1991 የተወለደው ዌይ ገና ከልጅነቱ ጀምሮ ለሂሳብ የተለየ ፍቅር እንደነበረው ይናገራል። የመሰናዶ ትምህርት ላይ ሆኖ በዓለም ደረጃ የተካሄዱ 49ኛ እና 50ኛ የሂሳብ ኦሎምፒያ ውድድሮች ላይ በከፍተኛ ውጤት ካሸነፈ በኋላ ታዋቂ መሆን ችሏል። ይህም ውጤቱ በፔንጊዮ ዩኒቨርሲቲ ያለምንም አይነት ፈተና እንዲማር አስችሎታል። ኋላ ላይ በዚህ ግዙፍ ዩኒቨርሲቲ ውስጥ ማስተማር ጀምሯል። በሂሳብ ዶክትሬት ያላቸው ምሁራን ተሰባስበው እየሰሩ የነበሩት የሂሳብ ቀመር አልመጣ ብሏቸው ለወራት ቢቆዩም ዌን ግን የሂሳብ ቀመሩን በፍጥነት ሰርቶ ይሰጣቸዋል። እነርሱ በስራው በመደሰት ገንዘብ ሊከፍሉት ቢሉም እርሱ ግን ለዚህ ቀላል የሆነ ቀመር ገንዘብ መቀበል እንደማይፈልግ ይነግራቸዋል። ታዲያ ይህ የሂሳብ ሊቅ ከምጡቅ አይምሮ በላይ ቀለል ባለ አኗኗር ዘይቤ በብዙዎች ይታወቃል። እንደ አውሮፓውያን አቆጣጠር በ2021 ላይ ዌይ በጣም መነጋገሪያ የሆነ ጸጉሩን ሲያበጥር እንደተጎሳቆለ ሲያስተምር የሚያሳይ ቪዲዮዎች በቻይና ማህበራዊ ድረገጾች ላይ ከተለቀቀ በኋላ ነበር። በዚህም ምክንያት በፔንጊዮ ዩኒቨርሲቲ አስቀያሚ መምህር የሚል ስም ተሰጥቶትም ነበር። ዌይ በፔንጊዮ ዩኒቨርሲቲ በአመት 85,000 የአሜሪካ ዶላር የሚከፈለው ቢሆንም እርሱ ግን በ300 የቻይና ዩዋን ወይም 40 ዶላር ብቻ በመጠቀም ከወር እስከ ወር እንደሚደርስ አንድ ለዌይ ቅርብ የሆነ ቤተሰብ የሆነ ሰው ተናግሯል። ታዲያ የ33 ዓመቱ ዌይ በቅርቡ የማህበራዊ ድረገጽ በመክፈት ራሱን ለማስተዋወቅ በለቀቀው የ4 ሴኮንድ ቪዲዮ ብቻ በ5 ቀናት ውስጥ ከ23 ሚሊዮን በላይ ተከታዮች ሊያፈራ ችሏል። ቀለል ያለ አኗኗሩን በመከተል አነስተኛ ወጪ ህይወቱን የሚገፋው ቻይናዊ በብዙዎች ዘንድም መነጋገሪያ ሆኖ ሰንብቷል።